ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? አሁናዊ መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። እንድታደምጡት ከወደድናቸው መረጃዎች መካከል ዶክተር ቴድሮስ አድሃኖም ለሁለተኛ ዙር የዓለም ጤና ድርጅት በዋና ኃላፊነት እንዲመሩ የጀርመን መንግስት ድጋፍ ማግኘታቸውን ተዘግቧል። ወደ እናንተ የምናደርሰው ሰፊ ዘገባችን ይሆናል። ሌላው መረጃችን ኦፌኮ ከኦሮሞ ነጻነት ግንባር ኦነግ ጋር ስትራቴጂካዊ ጥምረት መፍጠሩን ተከትሎ እየበረታ የመጣው የፓርቲ አባላት አለመግባባት፣ እንዲሁም ደግሞ የፕሮፌሰር መረራ ጉዲና ለችግሮች ምላሽ ለመስጠት አለመፈለግና የድርጅቱ አባላትን ጥያቄዎች በውይይት ለመፍታት አለመሞከር አንዳንድ አባላት ድርጅቱን ለቀው እንዲወጡ እያደረገ ይገኛል። በኦፌኮ መካከል የተፈጠረው አለመግባባት በሰፊው እንተነትንላችኋለን። ክቡራን አድማጮች፣ ቻናሉ ኢትዮ ዴሊ ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ የኢትዮ ዴሊ ቤተሰብ ይሁኑ። ለዛሬ ወደያዝንላችሁ ዝርዝር ጉዳዮችን እናልፋለን። የጀርመን ጤና ሚኒስተር ጀንስ ስፓን የዶክተር ቴዎድሮስ ዳግም መመረጥ ጀርመን እንደምትደግፍ ገልጸው ሌሎች ሀገራትም ለቀድሞው የኢትዮጵያ ጤና ሚኒስተር ድጋፋቸውን እንዲሰጡ ጠይቀዋል። አጋር ሀገራት ዋና ኃላፊ ቴዎድሮስን እንዲያጩ እንጋብዛለን ሲሉ የጀርመን ጤና ሚኒስተር ጀንስ ሳፓር ለሮይተርስ የዜና ወኪል ተናግረዋል። ዶክተር ቴድሮስ የዓለም ጤና ድርጅት ከፍተኛ ለጋሽ ከሆኑ ሀገራት አንዷ የሆነችውን የጀርመን ድጋፍ ማግኘታቸው ዳግም የመመረጥ ዕድላቸውን ከፍ ያደርገዋል ተብሏል። ዶክተር ቴድሮስ ምንም እንኳን በይፋ ለሁለተኛ ዙር እንደሚወዳደሩ ይፋ ባያደርጉም ሮይተርስ የዜና ወኪል ዶክተር ቴድሮስ የዓለም ጤና ድርጅትን ለመምራት እጩ ሆነው መቅረባቸውን ለጉዳዩ ቅርበት ያላቸውን ምንጮችን ጠቅሶ ዘግቦ ነበር። አገራት በቀጣይ የዓለም ጤና ድርጅትን የሚመራ ግለሰብ የሚጠቁምበት ጊዜ በዚህ ሳምንት ይጠናቀቃል። የጀርመን መንግስት ለዶክተር ቴድሮስ ሁለተኛ ዙር መመረጥ ድጋፉን ይስጥ እንጂ ኢትዮጵያውያን ጨምሮ የዶክተር ቴድሮስ ዳግም መመረጥን የሚቃወሙ አልጠፉም። የኢትዮጵያ ጦር ኃይሎች ኢታማዦር ሹም ጀነራል ብርሃኑ ጁላ በአንድ ወቅት በዓለም ጤና ድርጅት ዋና ኃላፊ የህወሓት አባል ወንጀለኛ ነው ሲሉ ተናግረው ነበረ። ጀነራሉ በሰሜን ኢትዮጵያ ግጭት ከተቀሰቀሰ በኋላ ዶክተር ቴድሮስ የዓለም አቀፍ ተልዕኮ ዕድላቸውን ተጠቅመው የህወሓት ቡድንን ለመርዳት ጥረት ማድረጋቸውን ተናግረዋል። ጀነራል ብርሃኑ ዶክተር ቴድሮስ የህወሓት ቡድንን ለመርዳት በርካታ ጥረቶችን ማድረጋቸውን እንዲሁም ጎረቤት ሀገራት ጦርነቱን እንዲያወግዙ ቅስቀሳ አድርጓል ሲሉም ከሰው ነበረ። ዶክተር ቴድሮስ ከዚህ ቀደም በሰሜን ኢትዮጵያ የተከሰተው ግጭት እንደሚያሳስባቸው ለህወሓት ወይም ለፓርቲያቸው ወግነው እንደተናገሩ ይታወሳል። ዶክተር ቴድሮስ የፈረንጆች 2020 መጠናቀቅ በተመለከተ ባደረጉት ንግግር ላይ ኮቪድ አልበቃ ብሎት እኔ ደግሞ የግል ህመም አለብኝ፣ ስለ ሀገሬ እጨነቃለሁ በማለትም የተናገሩትን እናስታውሳለን። ሀገሬ ኢትዮጵያ ችግር ውስጥ ናት። በእናት ሀገሬ ኢትዮጵያ በትውልድ ቀዬ ትግራይ እየተካሄደ ያለው አስከፊ ጦርነት ያስጨንቀኛል ሲሉ ፓርቲያቸው ህወሓት እየደረሰበት ያለውን ውድመት ተከትሎ ሲያንጎራጉሩ መሰማታቸውም ይታወሳል። አያይዘውም ታናሽ ወንድማቸውን ጨምሮ ሌሎች የቤተሰብ አባሎች የት እንዳሉ እንደማያውቁ ዶክተር ቴድሮስ ተናግረው ነበረ። የግንኙነት መስመሮች ስለተቋረጡ ታናሽ ወንድሜንና ዘመዶቼን አላገኟቸውም። ወንድሜንና ዘመዶቼ የማህበረሰቡ አካል ናቸው። ስለ ታናሽ ወንድሜና ስለ ዘመዶቼ ብቻ ልጨነቅ አልችልም። የምጨነቀው ስለ መላው አገሪቱ ነው ብለዋል። ወረርሽኙን መቆጣጠር አልቻሉም። ከሳምንታት በፊት ኤድስ ሄልዝ ኬር ፋውንዴሽን የተባለው የዓለማችን ግዙፍ ኤችአይቪ ላይ የሚሰራ ድርጅት ዶክተር ቴድሮስ የዓለም ጤና ድርጅትን ለመምራት በሁለተኛ ዙር መመረጥ የለባቸውም ብሎ ነበረ። ኤኤችኤፍ ዶክተር ቴድሮስ የሚመሩት የዓለም ጤና ድርጅት ኮቪድ-19 የህዝብ የጤና አደጋ በማለት በፍጥነት አልፈረጀም። እንዲሁም ኮቪድ-19 ወረርሽኝ ብሎ ለመፈረጅ ዘግይቷል የሚል ትችትም ሰንዝሯል። ከዚህ በተጨማሪም የኮቪድ-19 መነሻ ግልጽነት አለመኖሩና ለወረርሽኙ ክትባቶችን በፍጥነት አለማጽደቁ ድርጅቱ ዶክተር ቴድሮስን ከተቸባቸው ጉዳዮች መካከል ይገኙበታል። ከኮቪድ-19 ወረርሽኝ ስርጭት ጋር በተያያዘ በትራምፕ አስተዳደር ወቅት አሜሪካ የዓለም ጤና ድርጅት ለቻይና እጅጉን የወገነ ድርጅት ነው ስትል ቆይታለች። ይህ የትራምፕ አስተዳደር አቋም በአሜሪካ ዎል ስትሪት ጆርናል የትናንት ርዕሰ አንቀጽ ላይ ተንጸባርቋል። ዎል ስትሪት ጆርናል የአሜሪካው የውጭ ጉዳይ ሚኒስተር አንቶኒ ብሊንከን በጣም ፍጹም ያልሆነ ሲሉ የጠሩትን የዓለም ጤና ድርጅትን ለማሻሻል ቃል መግባታቸውን አስታውሶ ዶክተር ቴድሮስን በሌላ በመተካት የለውጥ ስራው መጀመር አለበት ሲል አስነብቧል።
ለረጅም ጊዜ የኢትዮጵያ ጤና ሚኒስትር እንዲሁም የውጭ ጉዳይ ሚኒስትር ሆነው ያገለገሉት ዶክተር ቴድሮስ እንደ አውሮፓውያኑ የዘመን ቀመር 2017 ላይ ነበር የዓለም ጤና ድርጅት ዋና ኃላፊ ተብሎ የተሾሙት። የተባበሩት መንግስታት አባል ሀገራት እጩዎቻቸውን እስከ መስከረም 13 2014 ዓ.ም ድረስ ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ ያቀርባሉ። ቦርዱም ከአባል ሀገራቱ የቀረቡለትን እጩዎች በሙሉ ከግምት ውስጥ በማስገባት አምስት እጩዎችን ይዘረዝራል። ቦርዱ በመቀጠል ከአምስቱ እጩዎች የመጨረሻዎቹን ሶስት እጩዎች ለማጠቃለያ ምርጫ ይፋ ያደርጋል። በመጨረሻም የዓለም ጤና ድርጅት ጉባኤ የዓለም ጤና ድርጅት ዋና ዳይሬክተርን ይመርጣል። ከዚያ በኋላ ደግሞ ለቀጣይ 5 ዓመታት የዓለም ጤና ድርጅትን የሚመራው ግለሰብ ግንቦት ወር ላይ ይፋ ይሆናል። ታዲያ ኢትዮጵያን የከዳው ዶክተር ቴድሮስ አድሃኖም ለቀጣይ ይመረጥ ይሆን? አብረን የምንመለከተው ይሆናል። ኦፌኮ ከኦሮሞ ነጻነት ግንባር ኦነግ ጋር ስትራቴጂካዊ ጥምረት መፍጠሩን ተከትሎ እየበረታ የመጣው የፓርቲ አባላት አለመግባባት። በቅርቡ ኦፌኮ ከኦነግ ወይም የኦሮሞ ሽግግር መንግስት መስርተናል በሚል የወጡት መግለጫ የድርጅቱን አንዳንድ አመራሮች ከኃላፊነት እስከ መልቀቅ እንዳደረሳቸው ተረድተናል። በቅርቡ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ከምርጫ ራሳቸውን ለማግለል መወሰናቸውን ተከትሎ የኦሮሚያ የሽግግር መንግስትን ማቋቋማቸውን የሚጠቅስ መግለጫም ማውጣታቸው በፕሮፌሰር መራራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ስራ አስፈጻሚ አባላት መካከል ቅሬታ ማስከተሉንና ችግሩን ለመፍታት ከድርጅቱ ሊቀመንበር በኩል እምብዛም ፍላጎት አለመታየቱን አባላቱ ይናገራሉ። ስማቸው እንዳይጠቀስ የፈለጉ የስራ አስፈጻሚ አባል እንዳሉትም በኦፌኮ ስም ግዙፍ ትርጉም ያለው መግለጫ ሲወጣ በጉዳዩ ላይ ምንም አይነት ምክክር እንዳልተደረገና መግለጫውን ከህዝብ ጋር በሚዲያ መስማታቸውን ይናገራሉ። በኦፌኮ ስም መግለጫው ይውጣ እንጂ ሽግግር መንግስትን ያክል ክብደት ያለውና በህግም ተቀባይነት የሌለው መግለጫው የኦፌኮ ነው ብለው እንደማያምኑም የስራ አስፈጻሚው አባል ገልጸዋል። የኦሮሚያ የሽግግር መንግስት መግለጫን ፓርቲያቸው የማያውቀውና ያልመከረበት ከሆነ ለምን ፓርቲው በጽሑፍ መግለጫ አላስተባበለም በሚል ላቀረብንላቸው ጥያቄ የተወሰኑት የፓርቲው አባል በተጠየቁባቸው መገናኛ ብዙሃን መግለጫው የኦፌኮ አቋም አለመሆኑን ለህዝብ ለማስረዳት መሞከራቸውን፣ የጋራ መግለጫ ለማውጣት ግን የጋራ ስብሰባ ማድረግ ባለመቻላችን እስካሁን እውነቱን ለህዝብ ለማድረስ አልቻልንም ብለዋል። ሌላኛው የፓርቲው ስራ አስፈጻሚ ኮሚቴ አባል ለዋዜማ ሬዲዮ እንደተናገሩት ኦፌኮ ከዳውድ ኢብሳ ኦነግ ጋር የኦሮሞ ሽግግር መንግስት ስለማቋቋሙ የወጣውን መግለጫ በጽሑፍ እንዳያስተባበል የከለከሉት የፓርቲው ሊቀመንበር ፕሮፌሰር መራራ ጉዲና መሆናቸውንና የከለከሉበት ምክንያት ግልጽ እንዳልሆነላቸውም ነግረውናል። ነገር ግን መግለጫው በመውጣቱና ሊስተባበር ባለመቻሉ መግለጫው የእኛ አቋም አይደለም በሚል የለቀቁ የቆዩ የፓርቲ አባላት መኖራቸውንም ጠቁመዋል። ከቅርብ ጊዜያት ወዲህ የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር አባል መካከል በትልልቅ አገራዊ ጉዳዮች ላይ ሳይቀር ልዩነት እየታየ ነው። ልዩነቶች ጎልቶ መታየት የጀመሩት አሁን በእስር ላይ ሆኖ የሕግ ጉዳዩን እየተከታተለ ያለው የኦሮሞ መብት ተሟጋች ጀዋር መሐመድ ፓርቲውን ከተቀላቀለ ወዲህ እንደሆነ ይነገራል። በ2012 ዓ.ም አጠቃላይ ምርጫ መደረግ አለበት፣ ካልተካሄደ ከመስከረም 30 ቀን 2013 ዓ.ም በኋላ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ህጋዊነት የለውም የሚል አቋም በጀዋር መሐመድ እና በሌሎች የኦፌኮ አባላት ይንጸባረቅ ነበረ። ነገር ግን በዚህ ፓርቲ ውስጥ በኮሮና ቫይረስ ምክንያት ስድስተኛው ሀገር አቀፍ ምርጫ መራዘሙንና ምርጫው እስኪደረግ የጠቅላይ ሚኒስትር አብይ መንግስት ህጋዊ ሆኖ መቀጠሉን የሚደግፉ ነበሩ። ከጦርነቱ መጀመር አስቀድሞ የፓርቲው ከፍተኛ አመራር አባላት ህወሓት ወደ መቀሌ ጥሪ ሲያደርግላቸው ወደዚያው መጓዛቸውን የሚቃወሙ አመራሮች ነበሩ። አሁን በእስር ላይ ያሉት የፓርቲው ምክትል ሊቀመንበር በቀለ ገርባና አቶ ሙላቱ ገመቹ ህወሓት ጥሪ ሲያቀርብላቸው መቀሌ ተገኝተው በስብሰባዎች ተሳትፈዋል። በመቀሌ ህወሓት በሚጠሯቸው ስብሰባዎች የሚንጸባረቁ ሀሳቦች ተገቢ ያለመሆናቸውን በማንሳት ኦፌኮን ወክለው የሚሳተፉትን ከፍተኛ አመራሮች ከድርጊታቸው እንዲቆጠቡ እንዲያደርጓቸው ለሊቀመንበር ፕሮፌሰር መራራ ጉዲና ጥያቄን ያቀረቡ የፓርቲው አመራሮችም ነበሩ። ሆኖም ፕሮፌሰር መራራ ጉዳዩን ቸል ማለት እንደመረጡም አባላቱ ይናገራሉ። ፕሮፌሰር መረራ ጉዲና ለችግሮች ምላሽ ለመስጠት አለመፈለግና የድርጅቱ አባላትን ጥያቄዎች በውይይት ለመፍታት አለመሞከር አንዳንድ አባላት ድርጅቱን ለቀው እንዲወጡ አድርገዋል። አሁን በሰሜን አሜሪካ የፖለቲካ ድጋፍ ለማሰባሰብ በዘመቻ ላይ የሚገኙት ፕሮፌሰር መረራ ጉዲና ስለ ጉዳዩ ምላሽ እንዲሰጡ ባለፉት 4 ቀናት ያደረግነው ተደጋጋሚ ሙከራ አልተሳካም። ባለፈው ሳምንት መጨረሻ በአሜሪካ ሚኒሶታ ግዛት በነበረ የድጋፍ ስብሰባ ላይ መረራ ጉዲና የኦሮሞ የትግል ጉዞን ዘለግ አድርገው ካብራሩ በኋላ ኦሮሞ በታሪክ በተደጋጋሚ ያገኘውን ስልጣን ተነጥቋል። ከዚህ በኋላ ይህ ታሪክ እንዳይደገም ትግላችን ተጠናክሮ መቀጠል አለበት ብለዋል። ኢትዮጵያ አሁን ከገባችበት ቀውስ በቀላሉ ትወጣለች ብለው እንደማይተማመኑም ያወሱት መራራ ኦሮሞ ለቀጣዩ ምዕራፍ ይዘጋጅ ሲሉ ጥሪያቸውን አቅርበዋል። የተከበራችሁ አድማጮቻችን፣ ጀርመን ዶክተር ቴድሮስ እንዲመረጡ ድጋፍ ማሳየታቸውን እንደዚሁም በፕሮፌሰር መራራ ጉዲናና በፓርቲያቸው መካከል የተፈጠረውን አለመግባባት ወደ እናንተ አደረሰን። ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬ የያዝናችሁ መረጃዎች ይህን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እያመሰገንን ሰላም።